Like፣ subscribe በማድረግ እንድትከታተሉኝ በአክብሮት እጠይቃችኋለሁ። ተመልካቾች፣ ዛሬ የምሰራው ከብሳ፣ ሩዝ ከብሳ ነው የምሰራው ማለት ነው። አብራችሁን ተከታተሉ። Like፣ subscribe፣ comment ጻፉልኝ ማለት ነው። ያው ለመቅረጽ ብዙም አይመቸኝም። ያው እንግዲህ አንዳንድ ነገር እንትን እላለሁ፣ ያሳያችኋለሁ ማለት ነው። እና ውድ ተመልካቾች፣ ይኸው እንደዚህ እያቁላላሁት ነው ሽንኩርቱ። ሽንኩርቱ በደንብ መቁላላት አለበት። ዛሬ በደቃቁ ነው የከተፍኩት ማለት ነው። አድቅቄ ከትፌዋለሁ ማለት ነው። ሌላ ጊዜ አላደቀውም። ዛሬ ግን አድቅቄ ነው የከተፍኩት ማለት ነው። ምክንያቱ ሩዝ ላይ ፈጠጥ ፈጠጥ እንዳይል በደንብ መጠበስ አለበት ማለት ነው። ውዶቼ፣ ያው እንደነገርኳችሁ አረብ ቤት የሚቀረጥም ነገር የለም። እና ስለዚህ ተደብቄ ነው አሁን እንደዚህ ያው ውድ ተመልካቾች፣ አሁን እኩል ሆነ፣ ቀይ ሆነ ማለት ነው ሽንኩርቱ። እንደምትመለከቱት ሽንኩርት እንደዚህ እንትን ብሎ እንደዚህ መጠበስ ነው ያለበት። ይታያችኋል። አሁን ጨምሮ ይሄ ከሞን ነው። ከሞን አልቆብኛል፣ አዘጋጃለሁ። እስከዛ ነው። ቅመማ ቅመም ነው አንድ ላይ የተፈጨ ማለት ነው። ዝንጅብል፣ ነጭ ሽንኩርት እናንተ የምትፈልጉ ያህል መጨመር ትችላላችሁ። የምሰራው ከብሳ ነው ነግሬያችኋለሁ። ሩዝ ከብሳ ማለት ነው። በርበሬ፣ ቆንዶ በርበሬ፣ ፍልፍል አስዋድ ማለት ነው ትንሽ። አሁን አያችሁ ሽንኩርቱ እንደዚህ ምትት ብሎ ቀይ ሆኖ መብሰል አለበት ማለት ነው። ምክንያቱም ሩዝ ላይ ፈጠጥ ስል ያስጠላል። ማጂ፣ ነጭ ሽንኩርት ዝም ብዬ እንደዚህ በድፍኑ ያምራል። ድፍን በርበሬ ጨምሬያለሁ ውዶችዬ። እንደዚህ ብስል ጥሩ ነው ማለት ነው። ቲማቲም ሰልስ ማለት ነው። ቲማቲም ሰልሱ ደረቅ ነገር ነው። ለዛ ነው ድርቅ ያለ ነገር ነው።
እንደነገርኳችሁ ከብሳ ነው የምሰራው ውዶቼ። Like፣ subscribe፣ comment ጻፉልኝ፣ አበረታቱኝ። እዚህ ጋር ቲማቲም አለኝ የተፈጨ። በረዶ ነው፣ በረዶ ይዟል እና ይላቀቃል ራሱ። ይሄ ፈጭቼ ያስቀመጥኩት ነው፣ ከፍሪጅ አውጥቼው ነው። ውዶቼ የሴትዮ ስጠራኝ በማለም ጥዬው ሄድኩኝ። የቀረኝ ቅመም አለ። ይሄ ደግሞ እንትን ነው፣ ቢዛር ማለት ነው። ቢዛር። ሴትዮ እንዳትመጣብኝ። ሴትዮ አሁን ትምህርት ተጀምሯል። በሌሊት ትነሳና እንቅልፍ ራሱ አንተኛም። በሌሊት ነው የምንነሳው ራሱ። ድንብላል ድንብላል ነው የጨመርኩት። ትንሽ አቻር ጎሽ ጨምሬያለሁ ውዶቼ። ነጭ ባህር ዛፍ ወይም መስወድ መጨረሻ ላይ መጨመር ትችላላችሁ። ስታቁላሉ መጨመር ትችላላችሁ፣ እንደ ፍላጎታችሁ ነው። ያው እኛ ቤት የቃሪያ ፍቅር ስላለባቸው፣ የቃሪያ ፍቅር አለባቸው። ስለዚህ ይህን ቃሪያ ጨምራለሁ ማለት ነው። አብሮ ይብሰል። በጣም የሚያቃጥል ነገር እንደውም እኔ ትንሽ ነው የምጨምረው። በጣም ነው የሚወዱት ማለት ነው። የሚያቃጥል ነገር በጣም ይወዳሉ። ጨው፣ እኔ አብሬ ነው ማቁላላው። ሁለት፣ 3 ማንኪያ ጨው ጨምሬያለሁ ማለት ነው። ብዙዎቻችሁ አሁን ከብሳ ስሩ ስትባሉ ከብሳ እንዴት ነው የምንሰራው ብላችሁ የማታውቁ ስለምትኖሩ ለእናንተ ነው ማለት ነው ውዶቼ። Like፣ subscribe፣ comment ጻፉልኝ። እንደዚህ አድርገን መስራት እንችላለን ማለት ነው። ቅመሞች ሀብ ሀብ ቅመሞችን መጨመር ይቻላል፣ ግን እኔ አልጨምርም። አሁን ዶሮ ነው የምጨምረው እንደምታዩ። ካብሳ ሀምራ ስትባሉ እንደዚህ ነው የምትሰሩት ማለት ነው ውዶቼ። ያው ውዶቼ እንደዚህ እየተቁላላ ይገኛል። አሁን ውሃ ጨምርበታለሁ እንደምትመለከቱ። አሁን ይሄ ካብሳ ነው፣ ካብሳ ነው የምሰራው ውዶችዬ፣ ሩዝ ካብሳ ማለት ነው። ያው እንደዚህ አድርጌ አቁላልቸዋለሁ። አሁን ውሃ ጨምራለሁ። ክዳን እንትኑ ገብቶብኛል።
كزبرة አረኩበት ማለት ነው። ያው ውድ ተመልካቾች ውሃው እንደዚህ እየፈላ ነው። እንፋሎቱ እንዳይታይ አድርጎታል። ውዶችዬ ያው እንደምትመለከቱ ዶሮውን በሰለ። አሁን ምንድነው የምጨምረው? ሩዙን እጨምራለሁ ማለት ነው ውዶቼ። ያው እንደምትመለከቱ እንደነገርኳችሁ ከብሳ ነው የምሰራው። ያው አሁን ሩዙን ጨምሬያለሁ ማለት ነው ውዶችዬ። ያው እንደዚህ አድርጋችሁ ከብሳ ስትባሉ እንደዚህ መስራት ትችላላችሁ ውዶቼ። እና like፣ subscribe፣ comment ጻፉልኝ። ሀሳብ አስተያየታችሁ በ comment አስቀምጡልኝ ውዶችዬ። ብዙም ለመቅረጥም አይመቸኝም በአሁኑ ሰዓት። የሆነች አዲስም ሰራተኛ አምጥተዋል። ምክንያቱም እነኚህ ነጮች ወረኞች ናቸው። አሁን ራሱ ወደ ፎቅ ወጥታ ነው፣ ድብቅ ብዬ ነው እየቀረጽኩ ያለሁት ማለት ነው። ፊሊፒኒ ነው የሚሰበስቡት እዚህ ቤት ማለት ነው። ስለዚህ ለመቅረጥ ራሱ አይመቸኝም ማለት ነው ውዶችዬ። እስቲ እንደዚሁ በአጋጣሚ አንዳንድ የምሰራቸው ነገሮች እየቀረጥኩ አሳያችኋለሁ። እናንተም like፣ subscribe፣ comment ጻፉልኝ ውዶችዬ። አብረን እንደግ እላችኋለሁ። ምንም ነገር አልመቻቻለኝ። ያው እንደምትመለከቱ ከብሳው እንደዚህ እየበሰለ ነው። አሁን ከድነዋለሁ። ሮዙን ጨምሬያለሁ። በነገራችን ላይ አሁን አልከድነውም። ትንሽ ውሃው ጠፈፍ ብሎ ወደ ታች ሲወርድ ክድ እናደርገውና እሳቱን እቀንሰዋለሁ ማለት ነው። ከድኜው እሳቱን እቀንሰዋለሁ ማለት ነው ውዶችዬ። ከዛ ይበስላል። ከዛ በኋላ ማውረድ ነው ማለት ነው ውዶቼ። ያው ሰዎቹ ከብሳ ስሩ ስትባሉ ማታውቁ እህቶች ስላላችሁ ብዙዎች በውስጥ ትጠይቁኛላችሁ፣ ከብሳ እንዴት ነው የምሰራው እያላችሁ በውስጥ እየጠየቃችሁ ስለሆነ ለእናንተ ነው የሰራሁት ማለት ነው ውዶችዬ። እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። በተርቲብ ነው ያሳየኋችሁ የሚገቡ ቅመማ ቅመሞች ሁሉንም ማለት ነው። ያው ቅመም አንድ አይነት ቅመም ነው፣ ሁሌም የሚጨመር ቅመም ነው እና ስለዚህ ምንም አዲስ ነገር የለውም ማለት ነው ውዶችዬ። እንደዚህ አድርጋችሁ መስራት ነው። ከብሳ ስትባሉ ከብሳ ሀምራ ስሏችሁ እንደዚህ መስራት ነው። ያው ውድ ተመልካቾችዬ ከብሳው እንደዚህ እየበሰለ ነው። እሳት ቀንሼው አሁን ቀስ ብሎ ይበስላል ማለት ነው። ያው ከብሳ መስራት ማለት እንደዚህ ነው ማለት ነው ውዶችዬ። ምንም የሚያስቸግር ነገር የለም። እናንተ ካወቃችሁት ቀላል ነው ማለት ነው ውዶችዬ። ያው እንደነገርኳችሁ ሰዎቼ በጣም የቃሪያ ፍቅር ስላለባቸው ሴትዮዋ እንዲሁም አፍሳ ነው የምትጨምረው፣ አፍሳ ማለት ነው። በጣም ያቃጥል በጣም ማለት ነው። እኔ ጨጓራቸው እንዴት እንደሚችል አላውቅም። እና እኔ እንደው በትንሹ ነው የጨመርኩት እላችኋለሁ ውዶችዬ። እና ይሄ ፓኪስታኒ የሚባሉ ናቸው። በጣም የሚያቃጥል ነገር ይወዳሉ ማለት ነው። ታውቃላችሁ፣ ያው እነሱ ፓኪስታኒና እነኚህ ባንጋሊ የሚባሉ በጣም የሚያቃጥል ቃሪያ በጣም ይወዳሉ። እና ያው እንደዚህ አድርጌ ሰርቻለሁ ውዶችዬ። አሁን እንደዚህ እሳቱን ቀንሼው ቀስ ብሎ እንትን ይላል ማለት ነው። ውሃውን ጠፈፍ ሲል አወርደዋለሁ ማለት ነው። ይሄን ይመስላል። Like፣ subscribe፣ comment ጻፉልኝ ውዶችዬ፣ አበረታቱኝ። ያው አዲስ ጀማሪ ነኝ ውዶችዬ እላችኋለሁ። አበረታቱኝ።
ሰላማችሁ ብዝት ይበልልኝ።